መጽሐፍ ቅዱስ ስለ tattoo ምን ይላል? ብዙ ሰዎች tattoo ማድረግ ተፈቅዷል አልተፈቀደም የሚል ጥያቄ አላቸው። ከ8000 ዓመት በፊት ግብጾችና ፔሩዎች tattoo ማድረግን እንደጀመሩ ይነገራል። Tattoo የሚለው ቃል ታታው ከሚለው የፖሊኔሽያን ቃል ሲሆን ትርጉሙም መሳል ማለት ነው። የመጀመሪያው tattoo የሚሰራበት ቤት የተከፈተው ከ100 ዓመት በፊት በአሜሪካ ኒውዮርክ ውስጥ ነው። በአገራችን የገጠሩ ክፍል ንቅሳት ከጥንት ጀምሮ የተለመደ ነገር ነው። የጥንት ሰዎች ብዙ ጊዜ tattoo ን የሚጠቀሙት ባሪያዎቻቸውን፣ ወታደሮቻቸውና ሴተኛ አዳሪዎችን ለመለየት እንደ ምልክት ነበር። በጥንት ጊዜ tattoo ከጥንቆላ፣ ከፓጋን ሃይማኖት፣ ከባህር ዘራፊዎችና ከወንጀለኞች ጋር የሚያያዝ ነገር ነበር። አሁን አሁን ግን ማንነታችንን የምንገልጽበት አንዱ መንገድ ሆኗል። በዓለም ላይ ያለ ሕዝብ ዘር፣ ቀለም፣ ጾታ ሳይለይ አብዛኛው የ tattoo ተጠቃሚ ሆነዋል። ንቅሳት ወይም tattoo ማድረግ ለሰይጣን ወይም ለርኩስ መንፈስ ደም የማፍሰስ ስርዓት ጋር እንደሚያያዝ መንፈሳዊ ሰዎች ያስጠነቅቃሉ። የማርቆስ ወንጌል ምዕራፍ 5 ላይ እርኩስ መንፈስ የያዘው ሰው ሁልጊዜም ሌሊትና ቀን በመቃብርና በተራራ ሆኖ ይጮህ እንደነበረ፣ ሰውነቱንም በድንጋይ ይቧጭር እንደነበረ ይነግረናል። ይህ እርኩስ መንፈስ ደም ከማፍሰስ ጋር የተያያዘ መሆኑንና በዚህም እንደሚጠቀምበት ያስረዳል። Tattoo በሚሰራበት ጊዜ ደም እንደሚፈስ ግልጽ ነው። ወደ ዋናው ጥያቄ ስመጣ በመጽሐፍ ቅዱስ ውስጥ ኦሪት ዘሌዋውያን ምዕራፍ 19 ቁጥር 28 ላይ እግዚአብሔር እንዲህ ይላል፣ ስለ ሞተውም ስጋችሁን አትንጩ፣ ገላችሁንም አትንቀሱት፣ እኔ እግዚአብሔር ነኝ። ይህ ማለት በፍጹም ገላችንን መንቀስ እንደሌለብን በግልጽ አስቀምጦታል።